አሜን አሜን። እንኳን አብሮ አደረሰን። ሁላችንም ለጸሎት እንዘጋጅ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውንና የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓት የሚያሰባሰብከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ እንደምን አመሻችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለዘመን መለወጫ ወይም ደግሞ ለርዕሰ አውደ ዓመት በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት መድኃኔዓለም ኢየሱስ ክርስቶስ አውደ ዓመቱን ይባርክልን። አዲሱን ዓመት የሰላም የጽድቅ ዘመን የፍስሐና የሐሴት ያድርግልን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። የስንክሳር ትምህርታችን የሚጀምረው የመስከረም 2 ስንክሳርን በማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። አንድ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዚች ቀን የካህኑ የዘካርያስ ልጅ የከበረ አጥማቂ ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ነው። በፊልጶስ ሚስት በሄሮድያዳ ምክንያት ነቢዩ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስም የወንድምን ሚስት ልታገባ አይገባህም ይለው ነበርና፣ ቅዱስ ዮሐንስም ሄሮድስን የወንድሙን የፊልጶስን ሚስት ሄሮድያዳን ስለማግባቱና ሌላም ያደርገው ስለነበረ ክፉ ስራ ሁሉ ይገስጸው ነበር። ደግሞም በተግሳጽ ላይ ተግሳጽን ጨመረ። ስለዚህም ዮሐንስን ተቀየመውና በግዞት ቤት አኖረው። ሄሮድስም ዮሐንስን ይፈራው ነበር፣ ጻድቅ ቅዱስ ሰው እንደሆነ ያውቅ ነበርና ብዙ ይጠባበቀውም ነበር። ሄሮድስ የተወለደባትን ቀን በዓል የሚያከብርባት ዕለት ነበረች። መኳንንቱን፣ አለቆቹን፣ መሳፍንቱን፣ ሹሞቹን በገሊላ ሀገር ያሉትን ታላላቅ ሰዎች ግብር አገባ። የሄሮድያዳ ልጅም ወደ አዳራሹ ገብታ ዘፈነች። ሄሮድስንም ደስ አሰኘችው። ከእርሱ ጋር በማዕድ የነበሩትንም ንጉሡም ያችን ብላቴና የምትሽውን ለምኝኝ እሰጥሻለሁ አላት። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ሊሰጣት ማለላት። ወጥታም እናቷን ምን ልለምነው አለቻት። እናቷም የመጥምቁ ዮሐንስን ራስ አለቻት። ያን ጊዜም እየሮጠች ወደ ንጉሱ ገብታ የመጥምቁ ዮሐንስን ራስ በወጭት አሁን እንድትሰጠኝ እሻለው ብላ ለመነችው። ንጉሱም ስለ መሐላው አብረውት ስለነበሩትም ሰዎች አዘነ። እምቢ ሊላት ግን አልወደደም። ያን ጊዜም ባለወጎችን ላከ። በእስር ቤትም ሳለ የዮሐንስን ራስ ቆረጡ። ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። በዚያችም ቀን የቅዱስ ዮሐንስ ራስ ከሄሮድያዳ ከእጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጼ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባም እያለች በመጮህ ዘልፈዋለችና። ደቀ መዛሙርቱም በሰሙ ጊዜ መጥተው በድኑን ወስደው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በከበረ አጥማቂው በቅዱስ ዮሐንስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዮሐንስ ሰማዕተ ብርሃን ቀተልዎ እፎ ለሩመ ሥጋ ወወይን እንዘ ይበልዑ ነግሃ መኳንንተ ዘመን አብዳን ምስለ ንጉሶሙ ወሬዛ ምኑን። ሰላም እብል በቃለ ስብሐት ወዝማሬ ዮሐንስሃ እንተ ፈጣሬ ለዝ ካህን አብየ ክህነት እምደቂቀ ቆሬ መምህራን አንበሩ በዓሉ ውስተ ርእሰ ዓመት ዘህሬ ዲበ ርእሰ ዕፅ ከመ ይነብር ፍሬ ተዘኪረከ ምትረተ ርእሱ ለዮሐንስ ግዩር በቅናተ አዲም ዘኤለ ወበሰቀ ጸጉር ማእበለ ጌጋየ አቅም እግዚአብሔር በከመ አቀምከ ተከዜ ዮርዳኖስ ባህር እስከ ካህናት አደው በእግር። በዚችም ቀን በግብፅ ውስጥ ታዕዳ ከሚባል አገር ዳስያ ሰማዕት ሆነ። ይህንንም ቅዱስ የእንዴናው አገረ ገዢ አርያኖስ አሰቃየው። ጽኑ ስቃይንም ካሰቃየው በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዳስያ ጸአቱ ጽሑፍ እምሀገረ ታዕዳ ዘጽንፍ በእንተ ኢየሱስ ክርስቶስ መላኬ ኩሉ አእላፍ በእደ አርያኖስ ኩኑን ወምቱረ ክሳድ በሰይፍ ከመ ርእሰ ዮሐንስ ዖፍ ሰራሪ በክንፍ። በዚችም ቀን የሰማዕት ዲድሞስና የቅድስት መሪና መታሰቢያቸው ነው።
በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። መስከረም 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮሐንስ ነቢይ መጥምቀ መለኮት፣ ሁለተኛ ቅዱስ ዳስያ ሰማዕት፣ ሶስተኛ ቅዱስ ዲዲሞስ ሰማዕት፣ አራተኛ ቅድስት መሪና። መስከረም 2 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ታዴዎስ ሐዋርያ ከ12ቱ ሐዋርያት፣ ሁለተኛ ቅዱስ ኢዮብ ጻድቅ ተአጋሲ፣ ሶስተኛ ቅዱስ አቤል ጻድቅ፣ አራተኛ ቅዱስ አባ ጳውሊ ገዳማዊ ታላቁ፣ አምስተኛ ቅዱስ ሳዊሮስ ዘአንጾኪያ፣ ስድስተኛ አባ ሕርያቆስ ዘሀገረ ብህንሳ። ጌታ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ አዎን እላችኋለሁ፣ ከነቢይም የሚበልጠውን እውነት እላችኋለሁ። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 11 ቁጥር 7 እስከ 15። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛውን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንን ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤትና በረከትን ያሳትፈን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናቱ ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን ይሆናል። በዛሬቱ ቀን እህት ወንድሞች ማለትም በመስከረም 2 በዚች ቀን ታስበው ከሚውሉ ቅዱሳን መካከል የካህኑ የዘካርያስ ልጅ የከበረ አጥማቂ ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት የሆነበት ቀን ነው። መስከረም 2 ቀን ማለት ነው። እንግዲህ እህት ወንድሞች ሰማዕት የሆነበት ምክንያት ሄሮድስ በሕግ አፍርሶ ነበረ። ያም ያፈረሰው ሕግ ምንድን ነው? በፊልጶስ ሚስት በሄሮዲያዳ ምክንያት ነበረ። ሄሮዲያዳ የፊልጶስ ሚስት ነበረች። የፊልጶስ ሚስት ነበረች። የወንድሙን ሚስት ማን አገባ? ሄሮድስ አገባ።
ስለዚህ ይሄ ደግሞ ሕግ አይደለም፣ የእግዚአብሔርን ሕግና ትእዛዝ የሚተላለፍ ነው። ወደ ወንድም ሚስት አትግባ፣ የወንድምን ኀፍረተ ሥጋ እንዳትገልጥ ይላል። በነገራችን ላይ በኦሪት ላይ ተጽፏል እና ይህንን ሕግ ጣሰ ሄሮድስ። ስለዚህ ቅዱስ ዮሐንስ ደግሞ ይገስጸው ነበረ። ሄሮድስ ሆይ የወንድምን የፊልጶስን ሚስት ልታገባ አይገባም ይለው ነበረ። ይህን በዚህ ብቻ አይደለም የሚገስጸው። በነገራችን ላይ የወንድሙን ሚስት ስላገባ ብቻ ሳይሆን ሌላም ያደርገው ስለነበረ ክፉ ስራ ሁሉ ይገስጸው ነበረ። ደግሞም ያውም ካሁን ካሁን ዝም ይልልኛል ብሎ ሄሮድስ ይጠብቀው ነበረ። ማንን? ቅዱስ ዮሐንስም ማለት ነው። ካሁን ካሁን ዝም ይላል እያለ ይጠብቀው ነበረ። ግን ቅዱስ ዮሐንስ ዝም የሚል አልሆነም። እንደውም በተግሳጽ ላይ ተግሳጽን ጨመረ። በተግሳጽ ላይ ተግሳጽን ጨመረ። በነገራችን ላይ ሄሮድስ ዮሐንስን ያከብረው ነበረ፣ ይፈራው ነበረ። ምክንያቱም ሕዝቡ ሁሉ እንደ ነቢይ ቆጥሮታል። ማንን? ቅዱስ ዮሐንስን። በነቢይነቱም አምኖበታል። በነገራችን ላይ ሄሮድስ በነቢይነቱም አምኗል። ይፈራው ነበረ፣ ይጠባበቀው ነበረ። ወደፊት በዚህ ቅዱስ ምን ይደረግ ነበረ ብሎ ይፈራው ነበረ። ግን ምንም እንኳን ቢፈራው ምንም እንኳን ቢያከብረው ቅዱስ ዮሐንስ ግን ኃጢአት ሲሰራ ዝም ብሎ የሚያይ ልቦና የለውም፣ ዓይንና ልቦና የለውም። ቅዱስ ዮሐንስ ከንጉሱ ይልቅ ማንን ነው የሚፈራው? ማንን ነው የሚያከብረው? እግዚአብሔር አምላክን ያከብር ነበረ። እና እህት ወንድሞች ከዚህ አንድ ትምህርት እንማራለን። የምንማረው ትምህርት ምንድን ነው? ማንንም ቢሆን ማንም ሊሆን ይችላል፣ ሀብታምም ሊሆን ይችላል፣ ባለስልጣንም ሊሆን ይችላል። ብቻ ከበርቴ ወይም ደግሞ ትልቅ ደረጃ ላይ የተቀመጠ ሰው ሊሆን ይችላል። አባት እናታችንም ማንም ሰው ሊሆን ይችላል። ሕገ እግዚአብሔርን እስካልጣሱ ድረስ ነው እነኛን ሰዎች የምናከብራቸው። ሕገ እግዚአብሔርን እስካልጣሱ ድረስ። ሕገ እግዚአብሔርን ከጣሱ ግን እነሱ ከእግዚአብሔር በላይ አይደሉም። ስለዚህ ከሰው ይልቅ ለማን ልንታዘዝ ይገባል?
ለእግዚአብሔር።
ለእግዚአብሔር ልንታዘዝ ይገባል። እግዚአብሔር አምላክን ማስቀደም ይገባል። ስለዚህ ወንድሞች እግዚአብሔርን የሚቃወም ነገር እንድናደርግ ከታዘዝን ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። ሰውንም ደግሞ ምንወደው ምናከብረው የማንን ሕግ እስከጠበቀ ድረስ ነው? ለማን እስከተገዛ ድረስ ነው?
ለእግዚአብሔር።
ለእግዚአብሔር እስከተገዛ ድረስ ነው።
ለእግዚአብሔር።
ግን ያ ሰው ከእግዚአብሔር ጋር ከተጣላ ከዛ ሰው ጋር እኛ ምንም ህብረት የለንም። ያ ሰው እግዚአብሔርን ከካደ ከእግዚአብሔር ጋር ከተጣላ ከዛ ሰው ጋር ህብረት የለንም። እና ይህን አንድ ትምህርት ነው መማር ያለብን። ከሰው ይልቅ ማንን እግዚአብሔርን ማስቀደም እንዳለብን። ትልቅ ደረጃ ላይ ያለ ሰው ሊሆን ይችላል እና እግዚአብሔርን ማክበር እግዚአብሔርን ማስቀደም እንዳለብን አንድ ትልቅ ትምህርት እንማራለን ማለት ነው። ከመጥምቁ ቅዱስ ዮሐንስ ለእግዚአብሔር ሕግ መቅናትም ጭምር እንማራለን። ለእግዚአብሔር ሕግና ትእዛዝ መቅናት እንዳለብን እና ይሄንን ነው የምንማረው። ሌላው ደግሞ ከሄሮድስ የምንማረው ትምህርት አለ። ሄሮድስ ትልቅ ስህተት ሰርቷል። የመጀመሪያው ስህተቱ አንደኛ የራሱን ልደት በሚያከብርበት ሰዓት ምን ያደርግ ነበረ? ዘፈን ይዘፈን ነበረ በቤቱ ማለት ነው። ዘፈን ይዘፈን ነበር። በዚህ ሰዓት ነው የሄሮዲያዳ ልጅ መታ ዘፈን የዘፈነችው ወይም ደግሞ ዳንስ የደነሰችው። እና ከዚህም የምንማረው ከዘፈን መራቅ እንዳለብን ነው። ዘፈን በነገራችን ላይ ወንድሞች መጽሐፍ ቅዱስ በተደጋጋሚ ብዙ ቦታ ከዘፈን መራቅ እንዳለብን ደጋግሞ ደጋግሞ ይነግረናል። በግልጽም ቃል በቃል ዘፋኝ የእግዚአብሔርን መንግስት አይወርስም ተብሎ ተጽፏል። ዘፋኝ የእግዚአብሔርን መንግስት አይወርስም። ገላትያ መልእክት ምዕራፍ 5 ቁጥር 19 እስከ 2 ላይ ዘፋኝ የእግዚአብሔርን መንግስት አይወርስም ተብሎ ተጽፏል። ቅዱስ ጴጥሮስም በመልእክቱ ምን ብሏል? በዘፈን ያሳለፋችሁበት ያለፈው ዘመን ይበቃል ይላል። በዘፈን ያለፋችሁበት ሰዎች በሚዘፍኑበት ጊዜ አጋንንትም አብረው ይዘፍናሉ። አጋንንትም አብረው ይዘፍናሉ። እህት ወንድሞች፣ ዘፈን ራሱን የቻለ ኃጢአት ነው።
ዘፈን ደግሞ ሌላ ኃጢአትን ይጎትታል። ከእነኝህ መካከል አንደኛ ዝሙትን ይጎትታል ዘፈን አይደለም እንዴ? ዘፈን እኮ ዝሙትን ይጎትታል። ዘፈን ካለ ዝሙት አለ። ዘፈን ካለ ቅናት አለ። ብዙ ኃጢአቶች አሉት በአንድነት ማለት ነው። በተለይ እህት ወንድሞች፣ ብዙ ሰዎች ዳንስ የመደነስ ጥበብ ሊኖራቸው ይችላል። ግን ጥበቡ ከማን ነው ነው? ጥበቡ ከማን ነው? እስክታ የመውረድ ጥበብ ሊኖራቸው ይችላል። ግን ያ ጥበብ ማን ነው? ማን ነው የሚያዘፍናቸው? ደረታቸውን ያንቀጠቅጣሉ፣ ትከሻቸውን ወደ ላይ ወደ ታች ያደርጋሉ፣ ሙሉ ሰውነታቸው ይንቀጠቀጣል። እኛም እንደነቃለን አይደለም? ብዙ ጊዜ እንደነቃለን። እንዴ እንዴት አባቷ ነው የምትችለው? አንዳንዴማ እንደነሱ ለመሆንም የምንመኝበት ጊዜ አለ። እኔም እንደሷ በቻልኩኝ፣ አቤት ስታስቀና። ግን ማን ነው የሚያዘፍነው ነው? ዛር እኮ ነው። በነገራችን ላይ ወንድሞች፣ የዛር መንፈስ ነው። እንዲህ አይነት ጥበብ ከእግዚአብሔር አይደለም። እንዲህ አይነት ጥበብ የሰጠን አጋንንት እንጂ እግዚአብሔር አይደለም። ይህም በማስመልከት መጽሐፍ ቅዱስ በያዕቆብ መልእክት ላይ ያዕቆብ መልእክት ምዕራፍ 3 ቁጥር 15 እስከ 18 ላይ ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው የአጋንንትም ነው ይላል። የምድር ነው የስጋም ነው የአጋንንትም ነው። ቅናትና አድመኝነት ባሉበት በዛ ክፉ ስራ ሁሉ አሉና፣ ሁከትና ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት ይላል። ስለዚህ ወንድሞች ምናልባት ዘፈን የመዝፈን ወይም ደግሞ እስክታ የመደነስ ችሎታ ያላችሁት ወንድሞች የሆነ እንደተሰጣችሁ ተሰጥቶ አድርጋችሁ እንዳትቆጥሩ። ጥበብ ነው ወይስ አይደለም? ምንም አያጠራጥርም፣ ጥበብ ነው። ግን ጥበቡ ከማን ነው ነው? ጥበቡ ከአጋንንት ነው ወንድሞች። ውስጥ ያደፈጠ መንፈስ እሱም አብሮ ሰውነታችንን ሰውነቱ አድርጎ ስለተዋሃደ እንደፈለገን እንድንደንስ ያደርገናል። ደግሞ እያንዳንዱ እንቅስቃሴ ምን ይሰብካል? እስቲ ንገሩኝ። ይሰብካል አይደል? ምን ይሰብካል? የዘፈን እንቅስቃሴ ዝሙትን ነው የሚሰብከው።
ዝሙትን።
ቃሎት ያሰማልን። ዝሙትን ይሰብካል። ሴት ልጅ ሚዲያ ላይ ወጥታ ስትውረገረግ፣ ሰውነቷን ስታንቀጠቅጥ፣ ወንድ ልጅ የሚያየው ምኗን ነው? አካሏን ነው አይደለም የሚያየው? ሙሉ ሰውነቷን ይመለከታል። ስለዚህ ስትንቀሳቀስ የሚታየው እሱ ሌላ ነገር ነው። ወንድ ልጅ እሷ ስትዘፍን እሷ ምናልባት ደስታ ሊፈጥርላት ይችላል። ያንን በማድረጓ ደስ ልትሰኝ ትችላለች። ወይም ደግሞ በሰው ዘንድ አድናቆት ስላተረፈች፣ የአድናቆት ምንጭ ስለሆነች እንደዛ አይነት ነገር ይሰማትና ሐሴት ታደርጋለች። ሰውም ሊያጨበጭብላት ይችላል፣ ሊያሞጋግሳትም ይችላል። ግን እህትነት ዝሙትን ነው ሰብከሽ እየወረድሽ ያለሽው። ዝሙትን ብቻ አይደለም። በነገራችን ላይ አንድ ሴት ልጅ ወይም አንድ ወንድ ልጅ ሲዘፍን ሰዎች ለዛ ሰው አድናቆት የሚሰጡት በመናፍስት መናበብ ነው። መናፍስት ይናበባሉ። በተለይ በተለይ የሚናበቡ መናፍስቶች አሉ። ብዙን ጊዜ ሰዎች የሆነ ነገር ሲያደርጉ በሰዎች attract የሚደረጉት ከመናፍስት መናበብ አንጻር ነው። ለምሳሌ ሄርሜት የምትባል መንፈስ አለች። ሄርሜት የምትባል መንፈስ አለች እና እቺ የሄርሜት መንፈስ ሴቷን ለየት ያለ ሳቅ ታስቃታለች። ዘፈን፣ ጭፈራን ታስወድዳታለች። መዝፈንን፣ መጨፈርን፣ መደነስን፣ ሳቅና ስላቅን ታለማምዳታለች። ሴቷም ትስቃለች። በማንኛውም ነገር ቢሆን ማዘን፣ መጨነቅ፣ መደበት፣ መሸበር አትወድም። ለሷ ደስታ ማለት በፌሽታና በፈንጠዝያ ወከባ ጊዜ ማሳለፍ ነው። ታዲያ አጋንንቷ ሴቷን ከሰዎች ጋር ስትገናኝ ለየት ያለ ሳቅ ታስቃታለች። በዚህም ሳቅ መንፈሷ የቡዳ መንፈስ ትሆንና በዙሪያ ያሉ ሰዎችን ልባቸውን በመብላት ምን ታደርጋለች? የብዙዎችን ትኩረት ትስባለች። በዚህም ሳቅ መንፈሷ አዚማዊ ኃይሏን በዙሪያዋ ባሉ ወንዶች ልብ ላይ ታሳደርና የሴቲቱ ሳቅ ደስታን አመላካች ከመሆን ባለፈ የዝሙት ሐሳብ እንዲጭር አድርጋ ልባቸውን በፍትወት በማብረክረክ በዝሙት ታንቀለቅላለች። ማን ነው የምታደርገው እንደዚህ? የሄርሜት መንፈስ። ታዲያ ሰዎች ለዛች ሴት ሙሉ ትኩረታቸውን ይሰጣሉ። ሙሉ ትኩረታቸውን፣ ሳቋ ያምራቸዋል፣ እንቅስቃሴዋ፣ አወራሯ ያምራቸዋል። ሁሉም ሰው ዝም ብሎ እሷን ማዳመጥ ይጀምራል ማለት ነው። እሷን ማዳመጥ ይጀምራል። እንደዚህ አይነት ነገር ስታዩት ወንድሞች በዙሪያዋ ያሉት ሰዎች ወንዶችም ሴቶችም ተበልተዋል ማለት ነው። ልጅቷ ጋር ያለችዋ ሄርሜት በዙሪያዋ ያሉትን ሰዎች ልባቸውን በልታለች፣ ቡዳ ሆና ማለት ነው። ለዛ ነው በጣም ብዙ ሰዎች ለዛች ሴት ምን የሚሰጡት ትኩረት የሚሰጡት። ብዙ ጊዜ አሁን ለምሳሌ social media ላይ ትወጣላችሁ። ለምሳሌ አንድ እህታችን ወይ አንድ ሴት ልጅ ወታ ትዘፍናለች። ከዛ እሷ ቪዲዮ ሰራች ማለት በቃ የእሷን ቪዲዮ ብለው ለማየት የሚገቡ ሰዎች ሊኖሩ ይችላሉ። ቲክቶክ ላይ ራሱ ሊገቡ ይችላሉ። ያ ሰውዬ በማን ተበልቷል ማለት ነው? እዛ ሴት ጋር ባለ የቡዳ መንፈስ ተበልቷል ማለት ነው። ስለዚህ እሷን ማየት ለሱ ደስታ ይፈጥርለታል ማለት ነው። እና እንዲህ አይነት ነገር አለ እህት ወንድሞች። የዘፈን ታዲያ መንፈሱ ምን ያደርጋል? ዘፈን እንድንወድ ያደርገናል ማለት ነው። ዘፈን ወደን እንድንከታተል ያስገድደናል። አድናቆትን ይፈጥራል። ልክ እንደ ጥበብ እንደ ኪነ ጥበብ ያስቆጥረዋል ማለት ነው። ይሄ የአጋንንት ስራ ነው ወንድሞች። ዘፈን ባለበት አሁንም ሳቅና ስላቅ አለ። ሳቅና ስላቅ መጽሐፍ ቅዱስ ደግሞ ሳቅና ስላቅን አታብዙ፣ ሳቅና ስላቅ ባለበት ቦታ አጋንንት ይኖራሉ፣ መንፈስ ቅዱስ ደግሞ ከዛ ቦታ ምን ይላል ይርቃል ይላል። የሐዋርያት ስርዓተ መጽሐፍ የስርዓት መጽሐፍት ሳቅና ስላቅ አታብዙ፣ ሳቅና ስላቅ በበዛበት መንፈስ ቅዱስ ይርቃል ይላል። እና አስቡት ወንድሞች። ስለዚህ ዘፈን በበዛበት ዘፈን ደግሞ እነኝን ሁሉ ኃጢአቶች ይወልዳል። ስለዚህ ከዘፈን መሸሽ አለብን ወንድሞች። ዘፈን ማዳመጥም መዝፈንም አንድ ነው። አንዳንዶች እህት ወንድሞች እኔ ዘፈን አዳምጣለሁ እንጂ አልዘፍንም የሚሉ አሉ። አዳመጥክም ዘፈንክም ያው ነው። ስለዚህ መፍትሄው ምንድነው? ከዘፈን መራቅ። አንዳንዱ ደግሞ የሰፈር እኮ ነው፣ ባህላዊ ዘፈን ነው፣ የአውደ ዓመት ዘፈን ብንዘፍንስ ምን ችግር አለ? የሰርግ ዘፈን ብናዳምጥስ፣ ለሰርግ ብንዘፍንስ የሚባል ነገር የለም። እንደዚህ የሚባል ነገር የለም። ለአውደ ዓመትም ዘፈንክ ያው ዘፈን ዘፈን ነው። ምንም የሚቀይረው ነገር የለም። መጽሐፍ ቅዱስ በመከራ ውስጥ ካለን እንድንጸልይ፣ ስንደሰት ደግሞ ምን እንድናደርግ ነው የሚመክረን? መልሱልኝ። ምን በሉ ነው የሚለው መጽሐፍ ቅዱስ? ስንደሰት
ዘምሩ፣ አመስግኑ፣
ዘምሩ ነው የሚለው
ይጸልይ፣ የተደሰተ ቢኖር ያመስግን
እንጂ ዝፈኑ አይልም። ደስታ ነው ምን ችግር አለ የሚሉ ሰዎች አሉ። ትልቅ ስህተት ነው። ግን ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር የሚል ቃል አለ። ይዘምር፣ ይዝፈን ሳይሆን ይዘምር። እና እህት ወንድሞች፣ በተለይ በተለይ በእኛ በኦርቶዶክሳውያን በምዕመናን ዘንድ ይሄ የዘፈን መንፈስ ተጋብቶብናል። ዘፈን ከሰውነታችን ጋር የተዋሃደ እስኪመስል ድረስ እና ትክክል አይደለም። አጋንንቱን ግብሩን እየሰጠነው ነው። በነገራችን ላይ የዘፈን መንፈስ ውስጣችን ካደፈጠ እኛ ስንዘፍን ለአጋንንቱ ግብሩን እየሰጠነው ነው። አጋንንቱ ደግሞ በሚያገኘው ግብር ራሱን ያጠናክራል፣ ራሱን ያጠናክራል። ሚዲያ ላይ ወጥተን እንድንዘፍን ያደርግና ሰራዊት ይሰበስባል፣ ሰራዊትም ጭምር ይሰበስባል። እና እህቶቼ ወንድሞቼ፣ መጽሐፍ ቅዱስ ቃል በቃል ዘፋኝ የእግዚአብሔርን መንግስት አይወርስም ብሎ ይናገራልና ከዘፈን መራቅ አለብን። አንድ የምንማረው ትምህርት ይህንን ነው። ታዲያ ሄሮድስ የሄሮድያዳ ልጅ ስትዘፍን ሄሮድስ በዘፈኗ ተመሰጠ። ይሄ ማለት ምን ማለት ነው? የሄሮድያዳ ልጅ ጋር ባለው መንፈስ ምን ሆነ? ተበላ። መንፈሱ ቡዳ ሆኖ በላው። ማንን?
ንጉሱን ሄሮድስን እንዴት ልጅቷ ስትዘፍን ከልጅቷ ይነሳል መንፈሱ። የእሷን ዘፈን በሚመለከትበት ጊዜ መንፈሱ ከሄሮድያዳ ልጅ ይነሳና ወደ ማን ላይ ይገባል ማለት ነው? ሄሮድስ ላይ ይገባል። ያሰክረዋል። ሰከረ በዘፈኗ። እሱ ሄሮድስ ብቻ አይደለም የሰከረው፣ ሁሉንም ደስ አሰኘቻቸው ነው የሚለው በዘፈኗ ሁሉንም በላቸው ማለት ነው መንፈሱ። መጀመሪያ ግብሩ ተገበረለት። ግብሩ ምንድን ነው? ዘፈን። በተገበረለት ግብር ደግሞ ሌሎችን ሰዎች ምን አረጋቸው? ማረካቸው፣ ልባቸውን በላ። ከዛ ስህተት ተመልከቱ። የዘፈን ኃጢአት ደግሞ ወደ ሌላ ስህተት ሊያመራው ነው። ወደ ሌላ ስህተት ሊያመራው ነው። ወደ ምን ስህተት አመራው? ቸኩሎ ምን አረገ? ቃል ገባ። የመንግስቴን እኩሌታ እንኳን ቢሆን እሰጥሻለሁ ብሎ በጽኑ መሐላ ቃል ገባላት። ቃል ገባላት። አስቡት። ከዚህ የምንረዳው እህት ወንድሞች፣ ቾክለን ቃል መግባት የለብንም። መሐላ መማል የለብንም። ቾክለን መሐላ ወይም ቃል መግባት የለብንም። ቾክለን ፍጻሜውን ሳናይ ሳናረጋግጥ ማለት ነው። እና ከዚህ የምንማረው ለመሐላ ለቃል ቃል ለመግባት መቸኮል እንደሌለብን ነው። እና ደግሞ ተመልከቱ፣ ቃል ገባላት። መጨረሻ ላይ በእናቷ ተመክራ፣ በክፉ እናቷ ተመክራ የንጉሱ ማን ነው የመጥምቀ መለኮት የቅዱስ ዮሐንስም ማለት ነው አንገቱን ቆርጠ ስጠኝ አለችው። ስለ መሐላው አዘነ። በነገራችን ላይ ለቅዱስ ዮሐንስ አዝኖ አይደለም። ምክንያቱም መጥምቀ ማን ነው ሄሮድስ መጥምቀ መለኮት ቅዱስ ዮሐንስን አይወደውም፣ ተቀይሞታል። ምክንያቱም ስለ ኃጢአቱ ስለዘለፈው። ስለዚህ ቢሞት ለሱ ምንም ማለት አይደለም። ግን ህዝቡ ሁሉ መጥምቀ መለኮት ቅዱስ ዮሐንስን እንደ ነቢይ ስለሚያዩት ህዝቡን ከመፍራት የተነሳ ስለ መሐላው አዘነ። ስለ መሐላው አዘነ። ግን አልነፈጋትም፣ አንገቱን ቆርጦ ሰጣት። እናት ወንድሞች፣ ከዚህ የምንማረው ትምህርት ከዘፈን መሸሽ እንዳለብን። መሐላውን ቢያፈርስ ይሻለው ነበረ። በነገራችን ላይ የመጥምቀ መለኮት የቅዱስ ዮሐንስን አንገት ከሚያስቆርጥ ይልቅ መሐላውን ቢያፈርስ ይሻለው ነበረ። እና ምን ልላችሁ ፈልጌ ነው፣ እንደነኛ አይነት ነገሮች አሉ። አንዱ ኃጢአት አንዱን ይወልደዋል። አንዱ ኃጢአት አንዱን ይወልደዋል። ስለዚህ ከዘፈን መራቅ እንዳለብን ነው ትልቅ ትምህርት የምንማረው። ከመጥምቀ መለኮት ከቅዱስ ዮሐንስ ደግሞ የምንማረው ምንድን ነው? ለእግዚአብሔር መታመን፣ ለእግዚአብሔር መታመን፣ ሁሉንም በኩል ዓይን ማየት፣ ሀብታም ነው ሳይሉ፣ ድሃ ነው ሳይሉ፣ የተከበረ ነው ባለስልጣን ነው ሳይሉ ሁሉንም በኩል ዓይን ማየት ያስፈልጋል። ሁሉንም ደግሞ ከእግዚአብሔር ሕግ በታች ናቸው። ስለዚህ የእግዚአብሔርን ሕግ እስካልጣሱ ድረስ ነው እነኛን ሰዎች ማንቃወማቸው። ግን ሕገ እግዚአብሔርን ከጣሱ ለምን የቅርብ ቤተሰብ እንኳን አይሆንም? ማድላት የለብንም። ለቤተሰብ ማድላት የለብንም። ከኔ ይልቅ ልጆችን ለምን አከበርክ ብሎ ማንን ቀስፎት ነበረ እግዚአብሔር አምላክ? መልሱልኝ እስቲ። ማንን ነበር የቀሰፈው? ከኔ ይልቅ ለምን ልጆችን አከበርክ ብሎ?
ኤሊን።
ኤሊን ነው አይደለ? ቃለ ሕይወት ያሰማልን። ኤሊን ተቀስፎ ነበረ፣ በሞት ተቀጥቷል። እና ለማንም ማድላት እንደሌለብን ነው። መድኃኔዓለምም ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም፣ ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም፣ መስቀሉን የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባውም ብሎ መድኃኔዓለም ተናግሯል። ስለዚህ ከሰው ይልቅ ለእግዚአብሔር መታዘዝ እንደሚገባን ከመጥምቀ መለኮት ከቅዱስ ዮሐንስ ትምህርት ወስደናል ማለት ነው። ከሄሮድስ ደግሞ ከዘፈን መራቅ እንዳለብን፣ ከዘፈን መራቅ እንዳለብን፣ እንደዚሁም ደግሞ መሐላ እንኳን ብንገባ እህት ወንድሞች ያ ነገር እግዚአብሔር የሚያሳዝን ከሆነ መሐላው መፍረስ አለበት የለበትም? የገባነው ቃል መፍረስ አለበት የለበትም? እግዚአብሔር የሚያሳዝን ከሆነ መልሱልኝ እስቲ።
መፍረስ አለብን።
አለበት፣ ግዴታ ነው።
አለበት።
ለምሳሌ አንድ ሰው ከሱ ጋር ኃጢአት እንድትሰሪ ቃል ሊያስገባሽ ይችላል። ከሱ ጋር ኃጢአት እንድትሰሪ በጥበብ በዘዴ ቃል ሊያስገባሽ ይችላል። ኃጢአት ልትሰሪ ማለቴ በዝሙት እንድትገናኙ። ይሄን ደግሞ እግዚአብሔር አይወደውም እንበል። አንቺ ባለማወቅ ቃል ገብተሻል እንበል። ለምሳሌ አሁን ብትዘሙጂ ማን ሊቀየምሽ ነው? ከእሱ ጋር ብታድሪ እግዚአብሔር ሊያዝንብሽ ነው። ከእግዚአብሔር ሕግጋትና ትእዛዛት ደግሞ አንዱ አታመንዝር ነው። አታመንዝር። ስለዚህ ቃሉ ቢቀር ቢፈርስ ይሻላል ማለት ነው፣ የእግዚአብሔርን ሕግ ከመጣስ ይልቅ፣ እግዚአብሔርን ከማሳዘን ይልቅ። ለምሳሌ ሰይጣን ግን እንደነኛ አይነት ዘዴዎችን ይጠቀማል። በነገራችን ላይ ለምሳሌ ማንን አሳስቶት ነበረ? በለዓም ማን ነበረ? አንድ ሰው ነበረ። በላይሰብን ለማለት ፈልጌ ነው። በላይሰብን የልጅን ስጋ እረድ ብሎት ነበር አይደል እንዴ? የልጅን ስጋ እረድ። አስቡት፣ ከባድ ነው። ግን ስለ መሐላ ብሎ ምን አደረገ? ልጁን አረደ። ቢቀር ይሻል ነበረ። ስለ መሐላው ንስሐ ቢገባበት ይሻለው ነበር ልጁን ከሚያርድ ይልቅ ማለት ነው። እና ሰይጣን እንደነኛ አይነት ዘዴዎችን ይጠቀማል። ብዙውን ጊዜ ሰዎችን በመሐላ ማሰር፣ በቃል ማሰር፣ ከዛ እግዚአብሔርን የሚያሳዝን ስራ ማሰራት ይችልበታል። እንደዚህ አይነት ነገር ቢያጋጥማችሁት ወንድሞች ስለ ቃላችሁ ንስሐ መግባት ይሻላል። ንስሐ መግባት ይቀላል። እና እንደዚህ አይነት ነገር ግን ከዚህ ሁሉ ጣጣ ምን አለመሆን፣ መጀመሪያ ቸኩሎ ቃል ከመግባት ምን መሆን መጠንቀቅ ያስፈልጋል ማለት ነው። እና ይህን ትምህርት እንማራለን። ይህን ይመስላል ወንድሞች። ሌላው የስንክሳር ትምህርታችንን ከመጨረሳችን በፊት ነገ መጥምቀ መለኮት ቅዱስ ዮሐንስ ዓመታዊ መታሰቢያ ክብረ በዓሉ ነው። እህት ወንድሞች፣ መጥምቀ መለኮት ቅዱስ ዮሐንስን ማክበር ትልቅ ጸጋ ያሰጣል ከእግዚአብሔር። በተለይ በተለይ በመጥምቀ መለኮት በቅዱስ ዮሐንስ ቀን ማድረግ ያለብን ነገሮች አሉ። እግዚአብሔር አምላክ ለመጥምቀ መለኮት ለቅዱስ ዮሐንስ ድንቅ ቃል ኪዳን ገብቶለታል። እስቲ ከገባለት ቃል ኪዳን ዋና ዋናዎቹን እንመልከት። መድኃኔ ዓለም ኢየሱስ ክርስቶስ ለመጥምቀ መለኮት ለቅዱስ ዮሐንስ እንዲህ ብሎት ነበረ። ሰው ሁሉ ወደ ስጋዊ ተግባርም ሆነ ወደ መንፈሳዊ ተግባርም ቢሆን ሲሄድ ይህ የመጥምቀ መለኮት ዮሐንስ ቤተክርስቲያን ነው ብሎ ቅጽሩን ገራገሩን ቢሳለም የተሳለመው ሰው ቢኖር እኔ መንበረ መንግስቴን አሳልመዋለሁ ይላል። እየሰማችሁ ነው እህት ወንድሞች? አሁን ለምሳሌ መንገድ እየሄዳችሁ ነው እና መጥምቀ መለኮት ቅዱስ ዮሐንስን ቤተክርስቲያን አያችሁት። ስለዚህ ይሄ የመጥምቀ መለኮት ዮሐንስ ቤተክርስቲያን ነው ብላችሁ ብትሳለሙት ያንን ቤተክርስቲያን መድኃኔዓለም ኢየሱስ ክርስቶስ መንበረ መንግስቱን ያሳልማቸዋል ማለት ነው። በጣም የሚገርም ቃል ኪዳን ነው የገባለት። ሌላስ ምን አለው እስቲ? የገድልን መጽሐፍ የተሳለመ ቢኖር እኔ መንበረ መንግስቴን አሳልመዋለሁ። ሰማችሁ? የገድልን መጽሐፍ የተሳለመ ነው ያለው። በጣም የሚገርም ቃል ኪዳን ነው የሰጠው። ለመጥምቀ መለኮት ለቅዱስ ዮሐንስ የተገባለት ቃል ኪዳን በጣም አስደናቂ ቃል ኪዳን ነው። የገድልን መጽሐፍ የተሳለመ አሁን አጠገባችሁ ጋር ገድለ ቅዱስ ዮሐንስ ካለ እሱን ብትሳለሙ የቅዱስ ዮሐንስ አምላክ ሆይ ይህን ገድልን የቅዱስ ዮሐንስን ገድል እንደተሳለምኩት እባክህ መንበረ መንግስትን አሳልመኝ ብላችሁ ገድሉን ብትሳለሙ መድኃኔዓለም ነፍሳችሁ ከስጋችሁ ስትለይ መንበረ መንግስቱን ያሳልማችኋል። ምንኛ መታደል ነው! በጣም የሚገርም ቃል ኪዳን ነው የተሰጠው እና ተጠቀሙበት ወንድሞች። የነገዋ ቀን ለእኔና ለእናንተ እጅግ ታላቅ ቀን ናት። አሁንም ምን አለው መሰላችሁ? የገድልህ የተአምር መጽሐፍ የተነበበበትን ውሃ እኔ እንደተጠመኩበት እንደ ማየ ዮርዳኖስ አደርገዋለሁ። ሰማችሁ አይደል? የገድልህ የተአምር መጽሐፍ የተነበበበትን ውሃ እኔ እንደተጠመኩበት እንደ ማየ ዮርዳኖስ አደርገዋለሁ። ስለዚህ አሁን እናንተ ነገ የቅዱስ ዮሐንስ በዓል መሆኑን አውቃችሁ የጸሎት ውሃ ከፊት ለፊታችሁ አዘጋጅታችሁ ገድለ ቅዱስ ዮሐንስን ብትጸልዩበት እዛ ውሃ ላይ ማለት ነው፣ መድኃኔዓለም ያንን ውሃ ምን ያደርግላችኋል?
እንደተጠመቀበት እንደ ማየ ዮርዳኖስ ያደርግላችኋል። ተጠቀሙበት። እንግዲህ ወንድሞች ለነገ ተዘጋጁበት፣ ለነገ እንድትዘጋጁበት እየነገርኳችሁ ነው። የገድል መጽሐፍ በተነበበበት ውሃ የተጠመቀበት ሰው ቢኖር የ80 ዓመት ኃጢአቱን አስተሰርይለታለሁ ይላል። የሚገርም እኮ ነው። የ80 ዓመት ኃጢአቱን አስተሰርይለታለሁ። ይህን ታዲያ ሳትጠራጠሩ ካመናችሁ ነው የሚደረግላችሁ። ሳትጠራጠሩ ካመናችሁበት ያደርግልኛል አምናለሁ ብላችሁ በፍጹም ልባችሁ ካደረጋችሁ መድኃኔዓለም ኃጢአታችሁን ይደመስሰዋል። የ80 ዓመት ኃጢአቱን እደመስሳለሁ። የሚገርም እኮ ነው። ለእናት አባቶቻችሁ ተናገሩ፣ ደውሉና እማዬ ነገ መጥምቀ መለኮት ቅዱስ ዮሐንስ ነው፣ የምትችል ከሆነ አንብቢ በሏት ለእናታችሁ ወይም ደግሞ ለአባታችሁ። የሚችሉ ከሆነ ንገሩ፣ ደውላችሁ በስልክ እንዳያልፋቸው። ለእናት ለአባቶቻችሁ የምትፈልጉ ከሆነ እንዲድኑላችሁ የምትፈልጉ ከሆነ ይሄን አድርጉ በሏቸው። ወንድም እህት ካላችሁ፣ ወንድም እህት ካላችሁ፣ ቅርብ ዘመድ፣ ሌላ የምታውቋቸው ሰዎች ለሁሉ share አድርጉት ወንድሞች። የቅዱስ ዮሐንስ ገድል ላይ የገድል መጽሐፍ በተነበበበት ውሃ የተጠመቀበት ሰው ቢኖር የ80 ዓመት ኃጢአቱን አስተሰርያለሁ የሚል ቃል ኪዳን አለና እባክን ወንድም የተጠመቀበት ነገ እንዳያልፍ በሉት። እንዳያልፍ አባቴ በሉት። እንዳያልፍሽ እማዬ። የእውነት ነፍስ ነው የምታተርፉት ወንድሞች። ስለዚህ ይህንን ቃል ኪዳን ማሰብ አለብን። ወንዱን አለ የ40 ቀን ሴቷን የ80 ቀን ሕፃን አደርጋቸዋለሁ። ወንዱን የስንት ቀን? የ40 ቀን፣ ሴቷን የ80 ቀን ሕፃን። አስቡት። እኔ በተጠመኩበት ማየ ዮርዳኖስ እንደተጠመቀ ሆኖለት ከኃጢአቱ ይነጻል። ከኃጢአቱ ይነጻል። ሰው ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድልን መጽሐፍ በላዩ ላይ አንብቦ የተነበበበትን ውሃ ቢታጠብበት ወይም ቢጠጣ ያለ ጥፋት ፈጥኖ ከደዌው ይፈወሳል። ተመልከቱ እንግዲህ ከደዌው ይፈወሳል ያለ ጥርጥር ሳይጠራጠር አምኖ ቢታጠብበት ወይም ቢጠጣ። ስለዚህ ወንድሞች ነገ ምን ማድረግ እንዳለባችሁ እየነገርኳችሁ ነው። የመጥምቀ መለኮት የቅዱስ ዮሐንስ አምላክ ከቁስሌ ፈውሰኝ፣ ከበሽታዬ አድነኝ፣ ከኃጢአቴ አንጻኝ፣ ጠላቶቼን ያዝልኝ፣ ለእኔ በረከትን ማገኝበት፣ ለአጋንንት ደግሞ እሳት አድርግበት፣ በሕይወቴ ዘመን ሁሉ ጤናን የማገኝበት፣ ሰላምን፣ ጸጋን፣ በረከትን ማገኝበት አድርግልኝ ብላችሁ ተጠመቁበት። የገድል መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ ይላል። በረከቴን በተለይ እህቶቼ ወንድሞቼ የሰላቢ መተት የሚያስቸግራችሁ ከሆነ፣ የቤት አስቤዛው በየ15ቱ የሚያልቅ ከሆነ፣ በየ15ቱ በየሳምንቱ ወዲያው እልቅ የሚል ከሆነ፣ በየቀኑ እንጀራ የምትጋግሩ ከሆነ በረከት አታችሁ ማለት ነው። በረከት አታችሁ በየቀኑ እንደዛ የሚደረግበት ቤት አለ ብዙ ቦታ። ዛሬ ይጋገራል፣ ነገም ይጋገራል፣ ከነገ ወዲያም እንደዚህ አይነት በረከት ላይኖር ይችላል። ስለዚህ የገድል መጽሐፍ የተነበበበትን ማየ ጸሎት በቤት ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ፣ ተድላን፣ ደስታን፣ ጥጋብን በዚያ ቤት አሳድራለሁ አለ። ደስታን ተመልከቱ። ብዙ ጊዜ መተተኞች መተት ይመትታሉ አይደል? አንደኛ ገንዘባቸውን ዝረፍ፣ ገንዘባቸው ምን አድርግ ዝረፍ። ቤታቸው በአይጥ መንጋ የሚቸገሩ ሰዎች አሉ። በበረሮ በነፍሳት ሰላም የለም ደግሞ ጩጩ ያሰኛቸዋል። ከቤታችሁ ለቃችሁ ጥፉ ውጡ ያሰኛቸዋል። ቤቱ ሊበላቸው ይደርሳል። ወይ ደግሞ ቤታችሁ የሚያስፈራራችሁ ከሆነ፣ በተለይ መኝታ ክፍል ስንገባ፣ ጓዳ ስንገባ አንዳንዴ አይከብደንም? ይከብደናል አይደል? ብዙውን ጊዜ እንደዚህ አይነት ነገር የሚፈጠር ከሆነ ወይም ደግሞ ቤታችን፣ ልብሳችን፣ ሰውነታችን ሲሸት፣ በነገራችን ላይ የመተት ምልክቶች ናቸው እነኚህ ሁሉ። ምቀኛ መተት፣ ምቀኛ ሰላቢ መተት እንደዚህ አይነት ነገር ያደርጋል። መንፈሱ ሲመተት ውስጥ ልብስ ሁሉ ይሸታል። ውስጥ ልብስ ይሸታል። አልጋ መኝታው ይሸታል። ፍራሹ ይሸታል። ሰውነታችን ይሸታል። ቤቱ ጩሁ ጩሁ ያሰኘናል፣ ያስጠላናል። እንደዚሁም ደግሞ በቤታችን ውስጥ የአይጥ መንጋ ይሯሯጣል። ምስጥና ጉንዳን ይገባል። በረሮ ያስቸግረናል። ነፍሳት ማለት ነው። የሌሊት ወፍ በቤታችን ጣሪያ እየገቡ ያስቸግሩናል። ቁራ ነገር ይመጣና ቆርቆሯችን ላይ ይቀመጣል፣ ይረብሸናል። አዋፋት ሁሉ እየመጡ ይረብሻሉ። ይህ የመተት ምልክት ነው። በነገራችን አብር አንከርት፣ የአብር አንከርት መንፈስ የሚያሳየው ምልክት ነው። በእንደዚህ አይነት ነገር የምትቸገሩ ተድላ ደስታን አመጣለሁ። ስለዚህ ሁሌ የምትባሉ ከሆነ ባልና ሚስት ወይም ባለትዳር ሁሌ የምትጨቃጨቁ ከሆነ፣ ነጋ ጠባ የሚጨቀጭቅሽ ከሆነ፣ የሚነዘንዝሽ፣ አንተም እሷ የምትጨቀጭቅ ከሆነ ለዚህ ነገር ደስታን ጥጋብን በዚያ ቤት አሳድራለሁ። በተለይ ደግሞ መተት ይቀበራል አይደል? በቤታችን ውስጥ በግቢያችን ውስጥ መተት ይቀበራል እና ለዚህ ሁሉ የመጥምቀ መለኮት የቅዱስ ዮሐንስን ጸበል መርጨት፣ የጸሎት ውሃ ገድሉን ጸልየንበት ማለት ነው። ተድላ ደስታን ጥጋብን በዚያ ቤት አሳድራለሁ። እስከ ዘላለም ድረስ በቤቱ ውስጥ የእህል መታጣትና ረሃብ፣ የውሃ ጥማት፣ ተላላፊ በሽታ ወይም ወረርሽኝ ማለት ነው አይገባበትም፣ አይገባበትም። የውሃ ጥማት፣ ተላላፊ በሽታ፣ ረሃብ፣ የእህል መታጣት ፈጽሜም አላመጣበትም። ስጋዬን ደሜን ያው መቀበል ያልተቻለው ሰው ቢኖር ለመታሰቢያ ዝክር ከተደረገው ፍርፋሪ ይቅመስ፣ ከዝክር ፍርፋሪ ይቅመስ። ስጋዬን ደሜን እንደተቀበለ እኔ አደርግለታለሁ። ምን ትፈልጋላችሁ ወንድሞች? ለመታሰቢያ የቅዱስ ዮሐንስን ዝክር ማዘጋጀት፣ ከዛስ በዛ ደግሞ ያንን ጌታ ሆይ፣ በተለይ አረብ ሀገር ያላችሁ፣ ሳኡዲ ያላችሁ እህቶቼ ተጠቀሙበት። ጌታ ሆይ ይህን የቅዱስ ዮሐንስን የዝክር መታሰቢያ እባክን ስለ መጥምቀ መለኮት ቅዱስ ዮሐንስ ብለህ ቅዱስ ስጋን ክቡር ደምን እንደተቀበልኩ አድርግልኝ ብላችሁ ቅመሱ፣ ያደርግላቸዋል ማለት ነው። ስጋዬን ደሜን መቀበል ያልተቻለው እኮ ነው ያለው። ተመልከቱ፣ ያልተቻለው ለመታሰቢያ ዝክር ከተደረገው ፍርፋሪ ይቅመስ፣ ስጋዬን ደሜን እንደተቀበለ እኔ አደርግለታለሁ። ፍርፋሪውን ባገኝ ያለ ፍርፋሪውን ባገኝ እንጀራውና ዳቦው የተበላበት ገበታ ወይም ጠላው ይላል። በነገራችን ላይ ጽዋ ብለን መተርጎም እንችላለን። ያው ኢትዮጵያኖች በገድሉን በሚጽፉበት ጊዜ በተለይ ደግሞ ኢትዮጵያ ውስጥ በብዛት የተለመደው ዝክር በጠላ ስለሆነ ነው። እና ሲተረጎም ምናልባት ጠላ ብለው ተርጉሞት ነው። ግን ዞሮ ዞሮ ጽዋ ማለትም እንችላለን። ያንን ጽዋ የተጠጣበትን ጽዋ በምላሱ ይላስ ይላል። ለምሳሌ ንጹህ ውሃ ማቅረብ ማድረግ እንችላለን። ንጹህ ውሃ ማድረግም እንችላለን። በብርዝም በተለያየ መንገድ ታዲያ የጠጣበትን ጽዋ በምላሱ ይላስ። እኔ ኢየሱስ ቃሌ የማያብለው ስጋዬን ደሜን እንደተቀበለ አደርግለታለሁ። ስለ እምነቱ ስጋዬን ደሜን ለመቀበል የሚያበቃውና እውነተኛውን ምግባር የጽድቅ ስራ እንዲሰራ አደርገዋለሁ። ደግሞ አለ ለጽድቅ ስራ አነሳሰዋለሁ። ያንን ሰው ጽድቅ ስራ እንዲሰራ አደርገዋለሁ። ተመልከቱ፣ ይሄ ትልቅ መታደል ነው ወንድሞች። እግዚአብሔር ፍጥረቱን በትንሽ ነገር በምክንያት ለማዳን ነው የሚፈልገው መድኃኔዓለም።
ፍጥረት በሙሉ በምክንያት እንዲድንለት የሚፈልግ አምላክ ነው። ይህን ያክል ቃል ኪዳን የገባው ለምንድን ነው? ፍጥረት ሁሉ አምኖ ቢያደርግ ቃል እንዲድንለት ስለሚፈልግ ነው። ዓለም በሙሉ እንዲድንለት ይፈልጋል መድኃኔዓለም እና እንጠቀምበት ወንድሞች። ዝክሩን ደግሞ የሚያደርግ ሰው እስከ 55 ድረስ ትውልድ ድረስ ይማርለታል። እስከ 55 ትውልድ ማለት እንግዲህ የልጅ ልጅ። ብዙ ጊዜ እህት ወንድሞች እኛን እየረዳን ያለነው ምንድነው ታውቃላችሁ? ወላጆቻችን ባደረጉት ዝክር እኮ ነው። በተለይ አብዛኞች ቤተሰቦቻችን በየዋህነት ቅዱስ ዮሐንስን ይዘክራሉ፣ ቅዱስ ሚካኤልን ይዘክራሉ፣ ቅዱስ ገብርኤልን ይዘክራሉ። እንደዚሁ ማለት ነው። ባይገባቸውም ዝም ብሎ ብቻ ግን ይዘክራሉ። ግን ያ ዝክራቸው ግን ጠቅሞናል ለኛ አሁን ላለነው ትውልድ። ያ እሱ ነው የጠበቀን። በነገራችን ላይ እስከ ዛሬ ድረስ እናት አባቶቻችን የዘከሩ ዝክር ይሄ ጠቋር የሚያመልኩትን አይደለም፣ የሚገብሩትን እነሱን ማለት አይደለም። እነሱን ሳይሆን በንጽህና የሚዘክሩ ደግሞ ሰዎች አሉ። አቡነ አረጋዊ የሚዘክሩ እንደዚሁ ማለት ነው። ፍቅራቸው ፍቅር ስላላቸው እና ምን ልላችሁ ፈልጌ ነው፣ እኛ የምንዘክረው ዝክር ለእኛ ብቻ አይደለም የሚጠቅመው፣ ለልጅ ልጆቻችን ጭምር ይጠቅማል። ለምንወልዳቸው ልጆች ወደፊት እነሱንም ጭምር ያስምራል። ዛሬ የምንዘክረው ዝክር ማለት ነው። እና እህት ወንድሞች እንጠቀምበት። መጥምቀ መለኮት ነው ነገ ቅዱስ ዮሐንስ። ስለዚህ እንጠቀም። ገድሉን የማነብ ሰው እንዳይኖር፣ በተለይ እዚህ ማህበር ያላችሁ እህቶቼ፣ እዚህ ማህበር ያላችሁ እህቶቼ ወንድሞቼ፣ ሁላችሁም ይህን ትምህርት የምትሰሙ የመጥምቀ መለኮት የቅዱስ ዮሐንስን ገድሉን ከነመልኩ አንድ ላይ በጸሎት ውሃው የጸሎት ውሃ ጸልየንበት አንዱን ለመጠጣት አንዱን ለመጠመቅ መቁጠሪያው ላይም ጸልዩ፣ ዘቢቡ ላይም ዕጣኑ ላይም እንደዚሁም ደግሞ የወይራ ዘይት አጠገባችሁ ጋር ካለ እነሱ ላይም ጸልዩባቸው። ሁሉም ላይ የመጥምቀ ቅዱስ ዮሐንስ አምላክ ትንፋሽን ከትንፋሽ ጋር አንድ ይሁንና እባክህ ባርክልኝ በሉት። ትንፋሽን ከምን ጋር አንድ አድርገው? ከትንፋሽ ጋር አንድ አድርግና እባክህን እኔ እፍ በምልበት ሰዓት አንተ ባርክልኝ። ጌታ ሆይ መንፈስ ቅዱስን አሳድርበት፣ ስለ መጥምቀ መለኮት ቅዱስ ዮሐንስ ብላችሁ እፍ በሉበት። መቁጠሪያው ላይም 3 ጊዜ እፍ፣ ዕጣኑ ላይም 3 ጊዜ እፍ፣ ዘቢቡ ላይም የጸሎት ውሃዎቹ ላይም እንደዛው፣ የወይራ ዘይቱ ላይም እንደዛው 3 3 ጊዜ ከዛ ይባረካል። እመኑ ደግሞ አትጠራጠሩ። ያንን እንደ ውሃ አትቁጠሩት፣ እንደ ተራ ውሃ አትቁጠሩት። እንደ መጥምቀ መለኮት ቅዱስ ዮሐንስ ጸበል ቁጠሩት። እንደዛ አድርጋችሁ መቁጠር አለባችሁ። እምነት ነው ደግሞ ትልቁ ነገር። ያለ እምነት ብናደርገው meaningless፣ ያለ እምነት ብታደርጉት በረከት አያሰጣችሁም፣ ስለ ጥርጥራችሁ ማለት ነው። ግን አትጠራጠሩት ወንድሞች። አሁን ይሄ ይደረጋል እያላችሁ አታመንቱ። ይደረጋል፣ በቃ ይደረጋል፣ ይደረጋል የሚል ጽኑ እምነት እና ይሄንን ልናደርግ ይገባል ለማለት ያክል ነው ወንድሞች። በእውነት መድኃኔዓለም ኢየሱስ ክርስቶስ ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤትና በረከትን ያሳትፈን፣ በምልጃውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንን የሚያሳምርልን፣ በሰማነውም ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ወንድማችን ቃለ ሕይወት ያሰማልን።
ወንድማችን ቃለ